Exodus ማለት በላቲን word ወይም በግሪኩ ቃል እንደምንመለከተው እንግዲህ departure, going out፣ መውጣት ማለት ነው። ስለዚህ የዕብራውያን 11:22 ላይ እንደዚህ ይላል፣ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። ስለ እስራኤል ልጆች መውጣት በእምነት አስታወሰ ይላል። አይገርማችሁ? ታሪኩን የነገረው እግዚአብሔር ለአብርሃም ነው። እንዴት ዮሴፍ አስታወሰ? እስቲ ለአብርሃም እንዴት እንደነገረው እንመልከት። ዘፍጥረት 15 ከ13 እስከ 14። አብርሃምም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ ተብሏል። ይሄን ታሪክ ለይስሐቅ ነግሮታል። ይስሐቅ ለያዕቆብ ነግሮታል። ያዕቆብ ለዮሴፍ ነግሮታል። ዮሴፍም በልቡ ይጠብቅ ነበረ። በስተርጅናው ግን ካረጀ በኋላ ግን ምን ይላል? ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት ይላል አስታወሰ። በእምነት እኮ ነው። እና ስለ አጥንቱ ማዘዛቸው፣ የእኔን መቃብር በግብፅ እንዳታደርጉት፣ በአባቶቼ ፓትርያርኮች በተቀበሩት እዛ አድርጉት አለ። ለምን? እግዚአብሔር Exodus ከግብፅ እንደሚያወጣቸው አውቋልና። የሚገርማችሁ አንድ ጊዜ የእስራኤል ሕዝቦች ተጉዘው ተጉዘው ምድረ በዳውን ሁሉ ኢያሪኮ ጋር ደረሱ። የእስራኤል ልጆች ተጉዘው በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ ይላል። በዘኍልቍ 22 ከ1 እስከ 6 አንብቡት። ይሄ ባላቅ የተባለው የሶፌር ልጅ ባላቅ ንጉሱ፣ የሞዓብ ንጉስ ወደ በለዓም መጥቶ የተናገረው ቃል አንድ ልቤ ላይ የሚጭረው ነገር አለ። ምን አላቸው? ምን አላቸው? ወደ ቢኦር ልጅ ወደ በለዓም መጥቶ እነሆ ከግብፅ የወጣ ሕዝብ አለ፣ የወጣ ሕዝብ አለ፣ ከግብፅ የወጣ ሕዝብ አለ። እነሆ በምድር ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህ እርገምልኛል። እነሆ ከግብፅ የወጣ ሕዝብ አለ። አይገርማችሁ? ይሄ እንዲሁ ስናነበው ቀላል ይመስላል። እነሆ ከግብፅ የወጣ ሕዝብ አለ። ይሄ መውጣት Exodus ነው። ግን እስቲ ቆም ብለን እናስተውለው፣ ይሄ ከግብፅ የወጣ ሕዝብ ምን እንደሚመስል። እነሆ ከግብፅ የወጣ ሕዝብ አለ ማለት የቃል ኪዳን ሕዝብ አለ ማለት ነው። ምክንያቱም ዘፍጥረት 15:14 ላይ እንዲህ ይላል፣ ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ፣ ከዚያም በኋላ በብዙ ከብት ይወጣሉ ብሎ አስቀድሞ እግዚአብሔር ለአብርሃም promise ገብቶለታል። እነሆ ከግብፅ የወጣ ሕዝብ አለ ማለት የቃል ኪዳን ሕዝብ አለ ማለት ነው። ይህ ብቻ አይደለም። በእግዚአብሔር divine በሆነ መለኮታዊ በሆነ visitation የተጎበኘ ሕዝብ አለ ማለት ነው። እነሆ ከግብፅ የወጣ ሕዝብ አለ ማለት በዘጸአት 3:9 እስከ 10 ምን ይለዋል ሙሴን እግዚአብሔር መጥቶ? አሁንም እነሆ የእስራኤል ልጆችን ጩኸት ወደ እኔ እንደወጣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን እስራኤል ልጆች ላይ ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ ብሎ እግዚአብሔር ሕዝቡን እንደጎበኘ እናያለን። እነሆ ከግብፅ የወጣ ሕዝብ አለ ማለት እግዚአብሔር የጎበኘው መለኮታዊ visitation የመጣለት ሕዝብ አለ ማለት ነው። ይህ ብቻ አይደለም፣ እግዚአብሔር የፈረደለት ሕዝብም አለ። እግዚአብሔር ፈርዶለት ነው ያወጣው፣ ዝም ብሎ አይደለም። እግዚአብሔር ለአብርሃም ምሎታል አስቀድሞ በዘፍጥረት 15:14 ላይ ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ አለ። ወገኖቼ፣ እግዚአብሔር 10 ተአምራት በፈርዖን ቤት ሲያደርግ እንደው ዝም ብሎ ሕዝቡን ሊያስደምም ሊያስገርም ነው አይደለም። እግዚአብሔር እያንዳንዷ ተአምራት spiritual significant ወይም መንፈሳዊ ትርጉም አላት። እያንዳንዱ እግዚአብሔር የፈረደበት ነው። የፈረደው በሰዎች ላይ ብቻ አይደለም። የእግዚአብሔርን ሕዝብ ሲጨቁን የነበረ በዛ ምድር ላይ የሚሰራ የመንፈስ አለቆችን ሁሉ ነው እግዚአብሔር የፈረደባቸው። እነዛ ጠንቋዮች፣ አስማተኞች፣ ሟርተኞች፣ እነዛ ጣዖት አምላኪዎች የሚሰግዱላቸው። ለምሳሌ የናይል ወንዝ በጣም የሚያመልኩት ነበረ። የናይልን ወንዝ እንደማያድናቸው እግዚአብሔር ወደ ደም ለውጦ አሳይቷቸዋል። እንግዲህ የናይል ወንዝ አምላክ ከሆነ እንዴት ወንዙ ደም ሆኖ እግዚአብሔር እንዴት ታዲያ አላዳንም? የሚጠጡትን ውሃ ሁሉ እስከሚያጡ ድረስ የደረሱት። ሌላው ጓጉንቸር እንዳይመጣብን ብለው የሚያመልኩት ነበረ። እግዚአብሔር የጓጉንቸር መዓት ልኮባቸው ነበር። ሌላው የመሬት አምላክ ብለው የሚያመልኩት ጣዖት ነበረ። እግዚአብሔር ግን በዛ መንፈስ ላይ ሲፈርድ ቅማል ነው ያመጣባቸው። ይህ ብቻ አይደለም፣ insect ኦችን የሚያመልኩ ነበሩ። የ insect እግዚአብሔር የንብ የዝንብ መንጋ ነው ልኮ እንደማያድናቸው ያሳያቸው። ሌላው ኮርማዎችን መስዋዕት ያደርጉ ነበር። እግዚአብሔር ኮርማዎችን ሁሉ ነበር የጨረሰባቸው፣ እነሱ ለአማልክቶቻቸው የሚያቀርቡት። ይህ ብቻ አይደለም፣ በአየር ላይ የአየሩ የ weather ኡ አምላክ ብለው የሚያመልኩ ነበር። እግዚአብሔር ግን እሳትና በረዶን በማዝነብ ነበረ እግዚአብሔር በግብፅ ምድር ላይ የአየር አምላክ ብለው የሚያመልኩት እንደማያድን ያሳየ። ይህ ብቻ አይደለም፣ እግዚአብሔር ከአንበጣ ይከላከለናል ብለው የሚያመልኩት ነበረ። የሚገርማችሁ የአንበጣ መንጋ ነበር የላከባቸው። እግዚአብሔር እንግዲህ እነዚህ እባጭ የቡዳ መናፍስት እባጭ ቁስል በጠንቋዮች ሁሉ ላይ ነው እንኳን የመጣባቸው። የሚገርማችሁ ይህ ብቻ አይደለም፣ የፀሐይን አምላክ ያመልኩ ነበረ። እግዚአብሔር ግን በእጅ የሚዳሰስ 3 ቀን ሙሉ 3 ቀን ሌሊት ሁሉ የሚዳሰስ ድቅድቅ ጨለማን ያመጣባቸው። እንግዲህ ፀሐይ አምላክ ለምን አላዳናቸው? እንደዚህ ያለ መቅሰፍት አመጣ። ፈርዖን ራሱ የሚመለክ ነበረ። ከሞተ በኋላ ደግሞ በኩር ልጁ ተነስቶ ይነግሳል። ከዛ ደግሞ እሱም ይመለክ ነበረ። እግዚአብሔር ግን እሱንም ቀሰፈ። ምን ልላችሁ ነው? እግዚአብሔር በእያንዳንዱ በሚያመልኳቸው መናፍስት ላይ ፍርድ ፈርዶ ነው ያወጣው። ቀላል ምሳሌ፣ እያንዳንዳችን መቼም ከሴጣን መንግስት ስንወጣ የእግዚአብሔር መንፈስ አንዱ እኛን ስለ ኃጢአታችን ወቅሶ ነው፣ በሴጣን ላይ ደግሞ እንደተፈረደበት አውጆ ነው። አሁን ለምሳሌ አጋንንት የሚወጣላቸው ሰዎች አይታችሁ እንደሆነ ተቃጠልኩ እያለ ነው፣ አረርኩ እያለ ነው፣ ወይኔ አመለጠች እያለ ነው። ለምን? ሲፈረድበት ነው መንፈሱ። እኛ ምናልባት ስላልጮህን ሊሆን ይችላል፣ ግን እያዛጋንም ቢሆን መናፍስቱ ለቆን ነው የመጣ ነው። ስለዚህ ወገኖቼ እነሆ ከግብፅ የወጣ ሕዝብ አለ ሲል እግዚአብሔር በእያንዳንዱ መናፍስት እኛን ትላንት የዚህ ዓለም ገዢ ዲያብሎስን ስናገለግለው የነበረው መንፈስ ላይ ፈርዶበት ነው። የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጧል እንዳለ ቀጥቅጦልን እንጂ ወገኖቼ ዛሬ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ያለ ጌታ ስላስረገጠን እንጂ ስለቀጠቀጠው እንጂ ወገኖቼ ባይፈርድበት ኖሮ ሰይጣን ላይ ዛሬ ለእኛ አይገዛም ነበረ። ስለዚህ እነዚህ ሰዎች መናፍስቱ ተመቶላቸው ነው እግዚአብሔር በጸና እጅ ያወጣቸው። እኛንም እንደዛው። እነሆ ከግብፅ የወጣ ሕዝብ አለ። የሚያሳዝነው 10 ተአምራት ነው ያደረገላቸው። በዘኍልቍ 14:22 ላይ ግን የሚያሳዝን ታሪክ አለ። 10 ተአምራት ያደረገለት ሕዝብ 10 ጊዜ 10 ጊዜ እግዚአብሔርን ተፈታተነው። ዘኍልቍ 14:24-22 እንዲህ ይላል፣ በግብፅ ምድር በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ተፈታተኑኝ ይላል። በግብፅ ምድርና ይላል በምድረ በዳ ያደረግኩትን ታምራቴን ክብሬን ያዩ እነዚህ ሰዎች። ወገኖቼ 10 ጊዜ እንታዘዘው፣ 10 ጊዜ እንመነው ወይስ 10 ጊዜ እግዚአብሔር እንፈታተነው? እነዚህ ሰዎች 10 ጊዜ ተአምራት አይተው እግዚአብሔርን ግን 10 ጊዜ ተፈታተኑኝ ይላል። የእግዚአብሔር reward ለእግዚአብሔር respond ያደረግነው እንደዚህ ነው ማለት ነው። እኛ ሰዎች ደካሞች እንደሆነን እስራኤሎች ላይ አንፈርድም። እኛ ይሄኔ ስንት ጊዜ ተፈታትነን ነው የሆነ እግዚአብሔርን በጸና ከአጋንንት መንጋጋ ፈልቅቆ አውጥቶን ስንት ጊዜ እግዚአብሔርን ተፈታትነነዋል ወይ ስንት ጊዜ አከበርነው? ዮሴፍ እንኳን ገና በእምነት እስራኤሎች ከግብፅ ይወጣሉ ብሎ በእምነት ስለ አስከሬኑ አስቀድሞ ይናገራል። በእምነት እኮ ነው አስቦ ይወጣሉ ብሎ የአባቶቹን የተስፋ ቃል ጠብቆ። እኛ ዛሬ በመንፈስ መንፈሳዊ አባቶቻችን የሆኑ፣ ስንት መስዋዕት የሆኑ፣ ፓትርያርክ የሆኑ የሞቱለትን ወንጌል በእኛ ጋር በእምነት የደረሰው ምን ያህል እንደ ዮሴፍ አምነንና ታዘን ለእግዚአብሔር እንሰጣለን ወይስ እግዚአብሔርን ከሚፈታተኑት ወገኖች ነን? እግዚአብሔር ይርዳን። የሚገርመው እነሆ ከግብፅ የወጣ ሕዝብ አለ ሲል ይሄ ባላቅ ይህ ብቻ አይደለም። የሚገርማችሁ የተዋጀ ሕዝብ አለ ማለት ነው። በሌላ ቋንቋ ከግብፅ እኮ ዝም ብሎ መውጣት የለም፣ ተዋጅተው ነው። ከግብፅ እኮ ዝም ብሎ መውጣት የለም፣ እግዚአብሔር ቃል ኪዳን ስላለው ነው ከአብርሃም ጋር። ከግብፅ እኮ ዝም ብሎ መውጣት የለም፣ እግዚአብሔር በጠላቶቻቸው ላይ ፈርዶ እኮ ነው። ዝም ብሎ መውጣት የለም፣ መውጣት የለም። ወገኖቼ እናስተውል፣ እንዴት ከዓለም እንዳወጣን፣ እንዴት ከሰይጣን መንጋጋ እንዳወጣን ብናውቀው አንዳንዶቻችን ይህኔ ለቃልቻ ቤት እየገበርን የነበርን እያንዳንዳችንን እግዚአብሔር ከዚህ ክፉ አውሬ መንጋጋ ነቅሎ ያወጣን ዝም ብሎ አይደለም፣ ዋጋ በተከፈለበት ሁኔታ ነው። ስለዚህ የተዋጀ ሕዝብ አለ ማለቱ ነው። መጀመሪያ ልናውቅ የሚገባው አንድ ነገር አለ። መቼም ለመዋጀት kinsman ያስፈልጋል፣ ዋርሳ ያስፈልጋል። ካለ ዋርሳ መዋጀት የለም። መቼም ለእስራኤል ሕዝብ እግዚአብሔር ዋርሳ ሆኖት ነው። አንድ ነገር ለመዋጀት kinsman ያስፈልጋል፣ ዋርሳ ያስፈልጋል። ዋርሳ ደግሞ ለመሆን qualification ማሟላት ያለብን ነገር አለ። አንድ ሰው ዋርሳ ልሁን ካለ ሶስት qualification ማሟላት አለበት። ምን ምንድን ናቸው? እናያለን። ከቦኤዝ ህይወት እናያለን። ከኢየሱስ ህይወት እናያለን። He must be near kinsman ወይም ደግሞ relative መሆን አለበት፣ የቅርብ ዘመድ መሆን አለበት። አንድ ሰው እኔ ዋርሳ ነኝ ካለ፣ kinsman ነኝ ካለ፣ እኔ redeemer ነኝ የምዋጅ ሰው ነኝ ካለ መጀመሪያ የቅርብ ዘመድ መሆን አለበት። ኑኃሚንም ደግሞ ይላል በሩት 2:20 ላይ ይህ ሰው የቅርብ ዘመዳችን ነው፣ እርሱ ሊቤዠን ከሚችሉት አንዱ ነው አለቻት ለሩት። ማን? ኑኃሚን። ቦኤዝ የቅርብ ዘመዳችን ነው፣ ከሚቤዡን አንዱ ነው አለቻት። ወገኖቼ የዕብራውያን ጸሐፊ 15 ላይ እንዲህ ይላል፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። ኢየሱስ ክርስቶስ እኛን ለመዋጀት በመጀመሪያ የቅርብ ዘመድ መሆን አለበት። አምላክ ብቻ ሆኖ ቢመጣ አይዋጀንም። መልአክም ሆኖ ቢመጣ ኢየሱስ አይዋጀንም። የቅርብ ዘመዳችን የሚሆነው ግን ፍጹም ሰው ፍጹም አምላክ ሆኖ ስለመጣ ፍጹም ሰው መሆኑ incarnation ስጋ መልበሱ እኛ የበላነውን እየበላ እንደኛ እየታመመ እንደኛ ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን ነው ያለ። ስለዚህ ኢየሱስ የቅርብ ዘመዳችን ነው ማለት ነው። የእኛን ስጋ ነው የለበሰው። የመልአክ አካል ለብሶ አልመጣም። መልአክ ሆኖ አልመጣም። ኢየሱስ የሰው ስጋ የተራበ የሚታረዝ የሕማም ሰው በደዌ የደቀቀ እናየው ዘንድ ደም ግባት የሌለው ብዙ ማለት ይቻላል። ኢሳይያስ 53ን ማጥናት እንችላለን። ኢየሱስ የቅርብ ዘመዳችን ሆኖ ነው የተባዠ፣ ልክ ቦኤዝ የቅርብ ዘመድ እንደሆነ። ሌላው he must be willing ፈቃደኛ መሆን አለበት። አንድ ሰው kinsman ለመሆን ዋርሳ ለመሆን ማለት ነው። ሩት 3:13 እርሱ ዋርሳ መሆን ቢወድ አለ ቦኤዝ ለእግርጌው መታ ስትተኛ ጊዜ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ አለ። ከእኔ የቀረበ የቅርብ ዘመድሽ አለ፣ የቅርብ ዘመድ አለ። እሱ ዋርሳ ሊሆን ከፈለገ ፈቃደኛ ከሆነ willingly ፈቃደኛ ከሆነ ዋርሳ ይሁንሽ፣ ካልሆነ ግን እኔ እቤዥሻለሁ ሕያው እግዚአብሔርን አለ። ፈቃደኛ መሆን ያስፈልጋል ዋርሳ ለመሆን። ወገኖቼ በመዝሙር 47 እስከ 8 እንዲህ ይላል፣ በዚያን ጊዜ አልኩ እነሆ መጣሁ፣ ስለ እኔ በመጽሐፍት ራስ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ፣ ሕግ በልቤ ውስጥ ነው ይላል። ስለ ኢየሱስ የተነገረ ትንቢት ነው። በዕብራውያን 10:7 ላይ እንዲህ ይለዋል፣ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ፣ ወደድኩ ነው የሚለው። ኢየሱስ የዓለም ጻም መጥቶ ልታነጻኝ ትወዳለህ ሲለው እወዳለሁ ንጻ። ኢየሱስ ለአባቱ ወዶ ለእኛ ወዶ በፈቃደኝነት ደስ ብሎት ሊዋጀን ነው የመጣው። ዋርሳ የሚሆን ሰው willingly ነው፣ ፈቃደኛ መሆን አለበት። ሌላው He must be able to pay full price። ዋጋ ለመክፈል ደግሞ የሚችል በቂ አቅም ያለው መሆን አለበት። ሩት 4:8 ላይ እንዲህ ይላል፣ የቅርብ ዘመዱ ቦኤዝን አንተው ግዛው አለው። እኔ ሩትን አልዋጃትም፣ አንተው ግዛው አለው። አንደኛ ፈቃደኛ አለመሆኑን የሚያሳውቅ ነው። ሌላው አንተው ግዛው አለው። ጫማውንም አወለቀ። ቦኤዝም ሽማግሌዎችና ሕዝቡን ሁሉ አቢሜሌክን ለኬሊዮን ለማህሎን ማለት የሩት ሁለት ልጆችና ባልየው የነበረውን ሁሉ ከኑኃሚን እጅ እንደገዛው እናንተ ዛሬ ምስክሮቼ ናችሁ አለ። ይሄ ማለት ምንድን ነው? ቦኤዝ አቅም ነበረው፣ የመግዛት አቅም። ስለዚህ አቅም ስላለው ከነዚህ ሶስቱ ከኑኃሚን እጅ እንደገዛው አገር ሽማግሌዎች ሁሉ እወቁልኛል። አንድ ሰው ዋርሳ ለመሆን ፈቃደኛ መሆን ያስፈልገዋል። ሁለተኛ የቅርብ ዘመድ መሆን አለበት። እንደገና ዋጋ መክፈል አለበት። ኢየሱስ ክርስቶስም ዋጋ የከፈለልን በቲቶ 2:14 ላይ ይላል፣ መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀርበውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል። አያችሁ፣ እያንዳንዳችን ኢየሱስ ክርስቶስ ነፍሱን ቤዛ አድርጎ ወይም ransom፣ የዋጆ ገንዘብ፣ ሀብት ነፍሱን ነው የሰጠው። በብርና በወርቅ አይደለም የተዋጀ ነው፣ በከበረ ክቡር ደሙና ነፍሱ ነው። ስለዚህ ኢየሱስ ክርስቶስ የኛ kinsman፣ የኛ ዋርሳ የሆነልን እንዴት ነው? የቅርብ ዘመዳችንን ስጋ ለብሶ incarnation ሆኖ መምጣቱ፣ ምንም divinity ቢኖረው መለኮትም ቢሆን ግን ስጋ መልበሱ፣ ሁለተኛው willingly በፈቃደኝነት መምጣቱ ነው። ሶስተኛ እንደ ቦኤዝ ኢየሱስ ክርስቶስ በገንዘብ ሳይሆን የገዛ ነፍሱን ሰጥቶ፣ የገዛ ክቡር ንጹሕ ደሙን ሰጥቶ ነው የዋጀ። ስለዚህ እነሆ ከግብፅ የወጣ ሕዝብ አለ ማለት የተዋጀ ሕዝብ አለ ማለት ነው። በሌላ አነጋገር እንግዲህ ከግብፅ የወጣ ሕዝብ እንዳለ ሁሉ እንዲሁ ደግሞ ከዓለም የወጣ ሕዝብ አለ። በዚህ በአዲስ ኪዳን እነሆ ከዓለም የወጣ ሕዝብ ደግሞ አለ። ይሄ በእንግሊዝኛው በግሪኩ ቋንቋ ኤክሌዥያ ይባላል። ኤክሌዥያ ማለት ትርጉሙን ሲሰጡት assemble ወይም ደግሞ congregation ይላሉ። ግን ትክክለኛው correct ትክክለኛው ትርጉሙ ግን the called out ማለት ነው። ተጠርቶ የወጣ ህዝብ ማለት ነው እንጂ ዝም ብሎ assemble ወይም congregation ማለት አይደለም። ዝም ብሎ ስብስብ የለም። ዝም ብሎ መከማቸት፣ እሱማ ጥሩ ሃይማኖተኞችም ከግብፅ ሳይወጡ ከዓለም ሳይወጡ ይሰበሰባሉ። የፖለቲካ መሪዎችም ከዓለም ሳይወጡ ይሰበሰባሉ። ጥሩ የእድር አባልም ከሆነ ሰው እንዲሁ ሊሰበሰብ ብዙ congregation አለ። ግን ከዓለም የወጣ ብቻ ነው ኤክሌዥያ ቤተ ክርስቲያን መባል የሚችለው። ወገኖቼ፣ ዛሬ ቤተ ክርስቲያንን የሚሉ ከዓለም ያልወጡ ስንቶች አሉ። በክርስትና ስም ያሉ፣ በሃይማኖት ስም ያሉ፣ ግን ከዓለም አልወጡም። ከሴጣን መንጋጋ አልወጡም። ገና በሰይጣን kingdom በጨለማ ውስጥ እያሉ congregation አላቸው፣ assemble። የእኛ መሰባሰብ ወገኖች ልዩ ነው። We are peculiar፣ የተለየን ህዝቦች ነን። ልዩ የሚያደርገን ምንድን ነው? ከግብፅ እንደወጣ Exodus እንደተባሉ ሁሉ እኛ ደግሞ ኤክሌዥያ ተብለናል። ከዓለም የወጣን ህዝቦች ነን። Peculiar ነን። የተለየን ህዝቦች ነን። ከዓለም ወጥተን ነው የተሰበሰብነው። ዛሬ ከዓለም ሳይወጡ ስንቶች ነው የተሰበሰቡት? ወገኖቼ፣ ከዓለም ሳይወጡ መሰብሰብ ፖለቲከኛ፣ ሃይማኖተኛ እንዲሁም ደግሞ የእድር አባል ወይም ደግሞ የተለያዩ እቁብተኛ፣ ሌላም መሰባሰብ ያለውን ጥሩ ሊሆኑ ይችላሉ። እኛን ግን ልዩ የሚያደርገን ከግብፅ የወጣ ህዝብ እንዳለ ሁሉ ከዓለም የወጣ መሆናችን ነው። ስለዚህ እንግዲህ የዘጸአትን መጽሐፍ እንግዲህ የምንመለከተው ይሄ ከእግዚአብሔር የተማረ ህዝብ ከግብፅ የወጣ ህዝብ እንደሆነ ነው። እንዳልኳችሁ focus የማደርገው ከዘጸአት 15:22 እስከ 18:27 ባለው ላይ ነው ብያችኋለሁ። እንግዲህ የምንማርበት ትምህርት ርዕሱ ምንድን ነው ብለናል? The School of Life in the Wilderness፣ የምድረ በዳው ትምህርት ቤት ማለት የህይወት ትምህርት ቤት በምድረ በዳ ማለት ነው። እኛ በህይወት ስንኖር still we are student ነን፣ ተማሪዎች ነን። ህይወት ትምህርት ቤት ነው ወይ? አዎ ትምህርት ቤት ነው ወገኖቼ። Single ብትሆኑ፣ ብታገቡ፣ ልጆች ብትሆኑ፣ ጎልማሳ ብትሆኑ፣ ብታረጁ still ተማሪዎች ነን። በተለይ በተለይ የክርስቶስ ደቀ መዝሙር ነኝ ያለ አስተማሪ ሳይሆን ተማሪ ነው። በፊልጵስዩስ 4:11 እስከ 12 እንዲህ ይላል። ይህን ስል ስለ ጉድለት አልልም አለ ጳውሎስ። የምኖረው ኑሮ ይበቃኛል ማለትን ተምሬያለሁ። አያችሁ፣ ተምሬያለሁ ይላል ጳውሎስ። ተማሪ እንደሆነ ራሱን በደንብ ጠንቅቆ ያውቃል። በመዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። በማግኘት ተምሬያለሁ፣ በማጣት ተምሬያለሁ፣ በመብዛት ተምሬያለሁ፣ በመጉደል። እንግዲህ ጳውሎስ life ለሱ ትምህርት ቤት ነው። እውነተኛ ደቀ መዝሙር ትዳር ብትይዙ ተማሪዎች ናችሁ። ተማሪ ነኝ። እንደገና ልጅ ብንሆን ተማሪዎች ነን። የሀገር መሪ ብንሆን ተማሪ ነን። ወገኖቼ አስተማሪው እግዚአብሔር ብቻ ነው። ሁላችንም ተማሪዎች ነን። ስለዚህ በሕይወት ትምህርት ቤት እስካለን ድረስ ሁላችን የምንማረው እንዳለ ነው የምናየው። ሌላው ምድረ በዳ ትምህርት ቤት ነው ወይስ መኖሪያ ለሚለው ትምህርት ቤት ነው። እግዚአብሔር በምድረ በዳ ሊያኖረን አልጠራንም። እግዚአብሔር ለዚህ ነው እቺ ዓለም ለእኛ በተለይ ለመንፈሳዊ ነገር ምድረ በዳ ነች። We are stranger፣ እንግዶች ነን፣ መጻተኞች ነን። እኛ ደግሞ passenger ኦች፣ መንገደኞች ነን። ስለዚህ እቺ ዓለም መኖሪያችን አይደለችም፣ ግን ምድረ በዳ ነች። በምድረ በዳ ውስጥ ግን እግዚአብሔር መናውንም እያዘነበ መንፈሱንም እያፈለቀ በውስጣችን ያኖረናል እንጂ መኖሪያችን እዚህ አይደለም። አገራችን በሰማይ ነው። ስለዚህ እዚህ ምድር ላይ በዚህ ምድረ በዳ ኑሮ እኖራለሁ ብላችሁ እዚህ ግን ብዙ ነገር እንማራለን። መኖሪያችን ግን እዚህ አይደለም፣ በሰማይ ነው ሀገራችንና አይኖቻችንን ወደ ቤታችን ቀና ማድረግ አለብን። ስለዚህ ሙሴ ይላል በዘጸአት 11 15:22 ላይ ሙሴ እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱር ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። አያችሁ፣ በምድረ በዳ ኤርትራን ባህር አሻግሮ ወደ ምድረ በዳ ወሰዳቸው። ለምን ወደ ምድረ በዳ ወሰዳቸው? እዛ ነው እንዴ promise ኣቸው? እዛ ነው እንዴ እግዚአብሔር ቃል ኪዳን የገባላቸው? አይደለም፣ ከነአን ነው ሊኖሩ የተጠሩት፣ ወደ ከነአን ነው። ግን ለምንድን ነው? ለትምህርት ነው የሄዱት፣ ለትምህርት ነው። ስለዚህ ነው በዘዳግም 8:2 ላይ እንዲህ ይላል፣ አምላክህ እግዚአብሔር ይፈትን ዘንድ በልብህ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅ በእነዚህ 40 ዓመታት በምድረ በዳ የመራህን መንገዱን ሁሉ አስብ ይላል። እግዚአብሔር ያስጨንቅ ዘንድ ለምን ሕጉን ትጠብቅ አትጠብቅ እንደሆነ፣ ምክንያቱም ያስጨነቅከኝ ለመልካም ሆነልኝ ትእዛዝን እፈጽም ዘንድ አደርግ ዘንድ እንዳለ ዳዊት፣ ስርዓትን እማር ዘንድ ያስጨነቅከኝ ለበጎ ሆነልኝ እንዳለ እግዚአብሔር አንዳንዴ ወደ መስመሩ ወደ ፈቃዱ ሊያመጣን ያስጠብበናል። ስለዚህ ምድረ በዳ ትምህርት ቤት እንደሆነ ከኢየሱስ ሕይወት፣ ከመጥምቁ ዮሐንስ ሕይወት፣ ከሙሴ፣ ከጳውሎስ፣ ከዳዊት፣ ከኤልያስ፣ ከያዕቆብ፣ ከዮሴፍ፣ ከእስራኤል ሕዝብ መማር እንችላለን።